አለሜ፣ ወልቃይት ጠገዴ።
ይህ የአማራ ሚዲያ ኮርፖሬሽን ነው። ዜናዎቻችን እንደቀጠሉ ናቸው። የጥምቀት በዓልን በጎንደር ከተማ በድምቀት ለማክበር በትኩረት እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ በበኩሉ ከተማዋን ጽዱና ምቹ በማድረግ የዲያስፖራውን የቆይታ ጊዜ ከማራዘም ባለፈ በዓሉ ያለምንም የጸጥታ ችግር እንዲከበር ከባለድርሻ አካላት ጋር እየሰራ መሆኑን አስታውቀዋል። መምሪያው ከሚመለከታቸው የመንግስትና የሲቪክ ማህበራት ጋር በበዓሉ አከባበር ዙሪያ በጎንደር ከተማ ተወያይተዋል። ደስታ ካሳ ከጎንደር ተጨማሪ መረጃ አድርሶናል።
የ1 ሚሊዮን ዲያስፖራዎች ወደ ሀገር እንዲገቡ ጥሪ መደረጉን ተከትሎ ጎንደር ከተማ እንግዶቿን ለመቀበል ዝግጅት እያደረገች ትገኛለች። በዓሉ በሰላም እንዲከበር ለማድረግም የጎንደር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ ከሚመለከታቸው የመንግስት አካላትና የሲቪክ ማህበራት ጋር ውይይት አድርጓል። የውይይቱ ተሳታፊዎች እንደሚሉት በዓሉን ለማክበር የሚመጡት ዲያስፖራ አባላት ሰላማቸው ተጠብቆ በዓሉን ታድመው እንዲመለሱ ለማድረግ የጸጥታ ስራው በተጠናከረ መንገድ መሰራት አለበት ብለዋል።
ለሚመጣው ዲያስፖራ ብቻ ሳይሆን ለከተማችን ስንል የጸጥታ ስራችን በጣም በተጠናከረ መንገድ መሰራት መቻል አለበት።
የመንግስት የጸጥታ አካላት ውጪ ማንኛውም አካል እንደ ምዕመን ተንቀሳቅሶ ዲያስፖራውን የሚመጣውንም እንግዳ እንደው በእይታም እንኳን ስጋት እንዳይገባው በማድረግ ሊመላለስ ይገባል ብዬ አስባለሁ።
ታሪካዊቷን የጎንደር ከተማን የሚመጥን ጽዳትና ውበት ሊኖራት ይገባል ያሉት ተሳታፊዎቹ በከተማ በማንኛውም ቦታ የሚገኙ ቆሻሻዎችን ህብረተሰቡ በዓሉ ከመድረሱ በፊት በማጽዳት ለበዓሉ ምቹና ሳቢ በማድረግ ዲያስፖራው የቆይታ ጊዜውን እንዲያራዝም መደረግ አለበትም ብለዋል።
በዓሉ ጋር ተያይዞ የሚመጡ እንግዶችን ወደ ኢንቨስትመንት እንዲመጡ፣ ጎንደር ላይ ራስ ሀብታቸውን ኢንቨስት እንዲያደርጉ የምንስብበት የምንጋብዝበት እንደመሆኑ መጠን ይህ ደግሞ ምቹ ሁኔታ ይፈልጋል። ስለዚህ በመንግስት በኩል ደግሞ ከተማዋ ጽዱ እንድትሆን ህብረተሰቡን አስተባብሮ መስራት ይጠበቅበታል።
የግንባታ ቁሳቁስም አሸዋም ድንጋይም በጣም በርካታ ነገሮች ኮብል መንገድንም ዋና መንገድንም ዘግተው የምናይበት ሁኔታ ነው ያለው። ይሄ ያለምንም ምረት የተረፈ ምርቱ በተገቢው መንገድ መነሳት መቻል አለበት።
በውይይቱ የተገኙት የማዕከላዊ ጎንደር ዞን ሀገረ ስብከት ስራ አስኪያጅ አባ ዮሴፍ ደስታ የከተማዋን የመሰረተ ልማት ችግሮች ለመፍታት በዓላትን መጠበቃችን ተገቢ ባለመሆኑም ዘለቄታዊ ስራዎች ላይ ሊተኮር ይገባል ብለዋል።
ሁሉንም የምናያቸው በጥምቀት በዓል ብቻ ነው። አሁን የመንገድ መብራታን፣ መንገድ፣ ውሃ ችግሮቹን ለመፍታት የሞከርን በዚህ በዓል ብቻ ነው። በየዓመቱ ወደ 3-4 ዓመት ይሄ በጣም ስህተት ነው ብናየው።
የጥምቀት በዓልን ለማክበር በሚደረገው ጥረት ከተማዋን ጽዱ ከማድረግም ባለፈ ሁሉም የጎንደር ከተማ ሕዝብ ጸጥታው ላይ መስራት እንደሚገባው የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደና የጎንደር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ ኃላፊ አቶ ቻላቸው ዳኘው ገልጸዋል።
ጎንደር ወደ ተሻለ ነገር እንዲመጣ የማይፈልገው ሰው ብዙ ነው። ይሄን መጠበቅ ያለብን ደግሞ እኛ ነን። በዓሉ እንዲበላሽ ለማድረግ፣ ተክዘን እንድናሳልፍ ለማድረግ የሚታሰብ ነገር ይኖራል። በጥንቃቄ መከታተል አለብን፣ መቆጣጠር መቻል አለብን።
ሌሎች ዘርፎችን አብሮ ካልያዘ ቱሪዝሙ ብቻውን መቆም አይችልም። የጽዳትና ውበት ተግባራት ካልተሰራ ተበላሽ ቱሪዝሙ። እነዚህን ማቀናጀት ተገቢ የሚሆንበት ጊዜ ላይ ነው ያለን።
በውይይቱ የተገኙት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ የጥምቀትን በዓል በጎንደር ለማክበር የክልሉ ባህልና ቱሪዝም ቢሮ በትኩረት እየሰራ እንደሚገኝ ገልጸዋል።
ቱሪዝም የአንድ ወቅት ስራ ብልጭ ብላ አድርግ የምትል እንዳትሆን ደግሞ ጥረት እናደርጋለን። ብዙ ዝግጅቶችን እያደረግን ነው። ብዙ እቅዶች አሉን። ጎንደር ደግሞ ትልቁ የትኩረት አቅጣጫችን ያለበት ቦታ ነው። So የተለያየ resource ለማምጣት እንሞክራለን። በተቋማችንም ባለን አጠቃላይ social network ም ወደ ጎንደር የሚመጡ ነገሮችን ተሯሩጠን የተሻለ ስራ እንዲሰራ ብዙ ነገር እቅድ አለን። እሱም ማስፈጸም ነው የምንፈልገው።
ጥምቀትን በጎንደር እንደተለመደው በድምቀት እንዲከበር አስተዋጽኦ እያደረገ የሚገኘው የጎንደር ክርስቲያኖች ህብረት ዘንድሮም ህብረቱ እንደቀድሞ ሁሉ ስራዎችን ከሚመለከታቸው የመንግስት አካላት ጋር ለመስራት በዝግጅት ላይ መሆኑን ከህብረቱ ያገኘነው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን ዘገባ ደስታ ካሳ፣ ጎንደር።